ውድ ወንድሞች እህቶቼ፣ እዚህ ጋር አንድ ነጥብ ላንሳ። ዘረኝነት ጥሩ ጎን አለው፣ መጥፎ ጎን አለው። ዘረኝነት ጥሩ ጎኑ ዘረኝነት ይዞህ አስካሪ መጠጥን ስተው፣ ለምን ያንተ ዘር አስካሪ መጠጥ ስለማይጠጣ። ዘረኝነት ይዞ ከሽርክ ስትላቀቅ፣ ለምን ያንተ ዘር ሽርክ በአላህ ላይ ስለማያሻርክ። ዘረኝነት ይዞ ከሽርክ ተላቀቅ። ዘረኝነት ይዞ ሰደቃ ሰጠ። ዘሮቼ ቤተሰቤ ሰደቃ ይሰጣል፣ ለምንድን ነው የማልሰጠው? እንዲህ የዘሬ ልተው ብለህ ሰደቃ ሰጠ። ይሄ ጥሩ ጎን ነው። ልክ ሐምዛ ብን አብዱልሙጠሊብን ያሰለመው ለመስለም የበቃው ዘረኝነት ይዞት ነው። እንዲህ የኔን ዘር ሙሐመድ የወንድሜን ልጅ እንዴት ትመታዋለህ አንተ አቡ ጃህል ብሎ እኔ እኮ በሱ እምነት ውስጥ አለሁኝ አለ። በድንገት በቃ በእልህ ማለት በዘረኝነት ገባ፣ በዛው ሰልሞ ቀረ። ይሄ ጥሩ ጎኑ ነው። ዘረኝነት መጥፎ ጎን አለው። ይህ መጥፎ ጎኑ ልንቆጠብ ይገባል። ያ ምንድን ነው? የአንተ ዘር የሰውን ቤት ሲያፈርስ አይተህ ዝም አይደለም ከሱ ጋር አብሮ ማፍረስ ይቅርና ሲያፈርስ አይተህ ዝም ካልከው ዘርህ ስለሆነ አይተህ ዝም ካልከው በቅርብ ቀን አላህ በላ ያመጣብሃል። አንተም ትጠፋለህ፣ ዘርህም አብሮ ይጠፋል። በዳዩ ማለት ነው። የአንተ ዘር ስለሆነ የሚኖርበት ቤቱ፣ የሚኖርበት ንግድ ሱቁ፣ ህይወቱ ሲጠፋ፣ ክብሩ ሲነካ፣ ንብረት ሲወድም የኔ ዘር ነው ይሄን የሚያደርገው፣ የኔ ወገን ነው ያወደመ ያለው፣ እየዘረፈ ያለው የኔ ስለሆነ ብለህ ዝም ካልክ፣ አልፎም ደግሞ ከዚህም ዘረፋው ላይ፣ ግድያው ላይ፣ ድብደባው ላይ ከተሳተፍክ አንተም ዘርህም የሚያጠፋ በላ በቅርብ ቀን ይመጣል እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ዘርህ ከሐቅ አይበልጥብህም። ዘርህ ሁሉ አድማ አድርጎ በአንተ ላይ እርምጃ ይውሰድ። ሐቅ ሲበላሽ አይተህ ዝም ከማለት፣ ሰው ሲበደል አተው አትበድሉ ማለትን ፈርተህ ዝም ከማለት፣ ዘርህ ወደ ሽርክ ስለሄደ ብለህ አንተም ዘርህ ከሽርክ መከልከል ሲገባ ዝም ከማለት አይተህ ዝም ማለት። ያንተ ዘር ሽርክ ሲፈጽም አይተህ ዝም ትላለህ። የሌላው ዘር ሲሆን ታወግዛለህ። ያንተ ዘር ሲሆን ዝም ትላለህ። ያንተ ዘር ሲበድል ዝም ትላለህ። የሌላው ዘር ሲበድል ግን ትከለክላለህ። እንደዚህ ከሆነ ይላሉ ነቢ ስ ሰለም በቅርብ ቀን يقول إن الناس إذا رأوا الظالم በዳይን ሲበድል እያዩ فلم يأخذوا على يديه አትበድል፣ ወንጀል ነው፣ ሽርክ ነው፣ ብድዓ ነው፣ ተመለስ፣ ሐራም ነው፣ የሰው ሐቅ አትንካ፣ የሰው መብት አትንካ ብሎ ተመለስ ካላሉት أوشك أن يعمهم الله بعقاب منه ከአላህ ዘንድ በሆነ በላ ሁሉንም አካቶ የሚያጠፋ በላ በቅርብ ቀን አላህ ያመጣባቸዋል ይላሉ። ወንድሞች እህቶች፣ እንመካከር፣ እንመካከር። በምን አቅጣጫ የአላህ በላ እንደሚመጣ አናውቅም። በየትኛው ወንጀላችን የአላህ በላ እንደሚመጣ አናውቅም። ሐቅ ለሐቅ እንወግን፣ ለሐቅ እንወግን፣ የሐቅ ዘረኛ እንሁን፣ ለሐቅ እንወግን እንጂ የባጥል፣ የበደል፣ የዙልም፣ የወንጀል ዘረኛ አንሁን እላለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላህ።